አየሽ፣ ጥሩ አማች ነኝ። ከስንት ጊዜ በኋላ ፈገግ አስባልኩሽ።
ምን ማለት ነው? ከስንት ጊዜ በኋላ?
ማለት ያው ከስንት ሰዓት በኋላ ለማለት ፈልጌ ነው። ከታመመሽ በኋላ ፈገግ አላለችም።
እሱስ ልክ ነው።
ሳቅሽ ያምራል። አሁንም ላስቅሽ እንዴ?
አይ ለዛሬ ይበቃኛል። አመሰግናለሁ።
እዩ እስኪ ዝም በል፣ አሟታል እኮ።
እሺ፣ እኔ እኮ ስንፋጠጥ ጨንቆኝ ነው ዝም እላለሁ።
እንዴ አቤል ተው እንጂ አውራ።
አየህ፣ እሷ ራሱ ዝምታውን አትፈልገው።
እሺ አውራ፣ ግን እንዳቀባጥር።
አቤል ምን ሆነህ ነው እንዴ? ተው እንጂ።
ምንድን ነው የምቀባጥረው ደግሞ? ረብቃ ቤተሰብ ናት። ለእሷ የማወራውን ምናምን መጠንቀቅ አይኖርብኝም አይደለ እንዴ ረብቃ?
በቃ እናንተ ተጫወቱ።
ቆይ አንዴ ስልክ አውርቼ መጣ።
እንዴ እዚሁ አታወራም?
እዚህ ነው ያልከው?
አዎ። ምን ነው?
ስንት የሚወራ ነገር አለ። አንቺስ አጠገብሽ አስቀምጠሽ።
አንተ እኮ በቃ አታውራ። አሁን አወራ ማለት ነው አይደል?
በቃ ረሳኝ እንዳትል ኃይል በላት። በእርግጥ ረስቻታለሁ ከአንቺ ጋር ሰውራ፣ ግን ያው
ይሄኛውን በጣም ትወደዋለች። ለገንዘቡ ተብሎ ደግሞ ያ ነገር እንድታገኘው የዛኛው የአቤል ፍቅረኛ ሆና እንግዲህ የወንድሙን ፍቅረኛ ያማግጣን እንበል I don't know እንዴት ብለን እንደምንፈታው ማለት ነው። ትክክለኛ ፍቅረኝነቷ ለዚህ ሰውዬ ለዚህ ልጅ ነው፣ ለአቤል አይደለም። ነገር ግን በድብቅ ደግሞ ሁለቱ ተስማምተው ነው በነገራችን ላይ በድብቅ ደግሞ በአቤል በማያውቀው መልኩ የአቤል ፍቅረኛ ሆና እንግዲህ መታለች። እና እንግዲህ ልጅ ዛሬ ወደ ቤታቸው መጥቷል ማለት ነው፣ ሚኪ ማለት ነው። ወደ ቤታቸው መጥቶ ርብቃ ተኝታ አሟት ተኝታ ስለነበረ በጣም በእሷ በጣም ደስተኛ ነበረና እያወራት ነበረ። ርብቃ እንደምታውቁት በጣም ቆንጆ ቅት ያለች ልጅ ናትና አቤል እንዲያጎርሳት ምግብ ቢቀርብለትም ግን እሱ ከእሷ መሸሽንና የወደዳት እንዳይመስላት ስለፈለገ እራሷ ትበላለች ብሎ እምቢ ሲል ወንድምየው ተቀብሎ እኔ ያጎርስሻለሁ በማለት ሲያጎርሳት ሲንከባከባት ሲያይ አቤል ሲቀና ነበረ። ከመቅናቱ የተነሳ የያዘውን ምግብ በመንጠቅ እኔ ራሴ ያጎርሳታለሁ ሲል እናያለን። እና አቤል ይመስለኛል ቀስ በቀስ እንግዲህ ሊወዳት ይችላል ብዬ አስባለሁ። ምክንያቱም የዛችኛዋን ማንነት ያወቀ ጊዜ ደግሞ ያችኛዋን ምንም አይነት ፍቅር ለሱ የላትም። እሱ ግን ማንነቷን ስለማያውቅ በጣም ከልቡ ነው የሚወዳት እና ሁለቱ ከጀርባ ሆነው እየተጫወቱበት ነው ያሉት። ርብቃ ግን ይህን ነገር ታውቃለች። ለምን መናገር እንዳልፈለገች አላውቅም። አቤልን ከወደደችው ስለ እነሱ ሴራ ተናግራ አቤልን ማዳንም ለየራሷ የግሏን ማድረግ ትችላለች ብዬ አስባለሁኝ። እና እንግዲህ ርብቃ አሁን ላይ በመልካም ጤንነት ላይ ትገኛለች እና አቤልም ደግሞ እሷን መንከባከቡን ቀጥሏል። የአቤል እናት ደግሞ ሁለቱ እንዲጋቡ ትፈልጋለች። ይህ ነገር በጣም አስቸጋሪ ነው፣ በተለይ ለአቤል ማለት ነው። የፈለገ ቢሆንና ርብቃን ሊወዳት ይችላል እኮ ግን ነገር ግን ፍቅረኛ ስላለው እናቱን ደግሞ በዚህ በኩል ስለዋሻትና ለማስደሰት ስለፈለገ ርብቃን እንደ ፍቅረኛ ተቀብሎ የእናቱን ፍቃድ ለመፈጸም እየሞከረ ይገኛል። እና እንግዲህ በመጨረሻም እነሱ ሁሉም ከቤት ወጥተው ይሄዳሉ ማለት ነው። እንዳጋጣሚ ሆኖ በዚህ የተነሳ የዛ ፎቶ ነገር ማለት ነው የፈለገ ቢሆን እንግዲህ ፎቶው የልጅነት አይደለም፣ ሁለቱም ትልልቁ ነው የተነሱት ፎቶ ነው። አንድ ጤነኛ ሰው ከሰው ጋር አብሮት የተነሳውን ፎቶ ሊረሳ ይችላል ብዬ አላስብም። ለዛውም እንደዚህ ተቃቅፈው የተነሱትን ፎቶ ማለት ነው። እንግዲህ የፎቶ ርብቃ ጋር አለ። እንዴት ነው ሊነሱ የቻሉት? ለእኛም በጣም ጥያቄ እንቆቅልሽ እንግዲህ እነሱ ይፈቱልና ብለን እንጠብቃለን። የፎቶ ነገር ማለት ነው። ምክንያቱም አቤል እየረሳው ነገር አለ ማለት የመርሳት ችግር ገጥሞታል ወይስ ጭራሽ እሷን የረሳት ማለት ይመስለኛል። ከዚህ ቀደም ፍቅረኛሞች ነበሩ፣ ከዛ ረስቷት ነው። እንዴት ነው ነገሩ? ግራ እስኪገባኝ ድረስ እሱ ራሱ ፎቶ ከየት መጣ ብሎ እስከ መጠየቅ ድረስ የልጅነት ፎቶ ቢሆን ምናልባት ስላላወቅኳት ነው ሊል ይችል ነበረ። እኔ ቅርብ ጊዜ ፎቶ ነው እና እንግዲህ በዛ የተነሳ ነበረ ተናዶ አንቋትና ገፍትሯት እንደዛ ሆና የነበረችው። እና እንግዲህ አሁን ላይ ርብቃ በመልካም ጤንነት ላይ ትገኛለች። እና እንግዲህ ሌላው ደግሞ የተፈጠረው ነገር ርብቃ እንደምታውቁት ጥሩ ቤተሰብ ያላትና ሀብትም ያላት ወጣት ናት። እንግዲህ እንቆቅልሽ እስኪፈታልን ድረስ እንዴት ልትወደው እንደቻለች፣ እንዴት አብረው እንደነበሩ፣ እንዴት እሱ ሊረሳት እንደቻለ፣ እሷ እንደዚህ እያወቀችውና የምታፈቅረው ሰው ሆኖ እሱ ግን እንዴት ሊረሳት እንደቻለ ባናውቅም ማለት ነው። ነገር ግን ለሱ ስትል ነው እንግዲህ እዚህ ቤት የተቀጠረችው። Still አሁን ላይ በአቤል እናት ምክንያት የውሸት ፍቅረኛሞችና ባለትዳር እንደሆኑ ለእሷ በጣም ደስተኛ ናት። ይህን አጋጣሚ መጠቀሟ ማለት ነው። ምክንያቱም አቤልን ስለምትወደው። ሌላው ደግሞ እንግዲህ አቤል ወንድሙ አይመስለኝም። ነገር ግን እንግዲህ ቤተሰብ ሊሆን ይችላል። ምክንያቱም ወንድም ቢሆን ኑሮ በዚህ መጠን እነሱን ለማጥቃት በዚህ እርቀት አይሄድም። በገዛ ወንድሙ ላይም ይሄን ያደርጋል ብዬ አላስብም። ነገር ግን ወንድም የሚባል ዝም ብሎ ቤተሰብ ይመስለኛል። እና እንግዲህ የቤታቸውን ካርታ የሚፈልግ ልጅ ነው። ይህ ልጅ እንግዲህ አቤልን ወንድሜ እያለ ነገር ግን የአቤል ፍቅረኛን ደግሞ የሚያማግጥ ሰው ነው። የአቤል ፍቅረኛ የዚህ ትክክለኛ ፍቅረኛዋ ይሄ ነው። ነገር ግን ከአቤል ላይ የቤቱን ካርታ ወረቀት ለመስረቅ እንዲመቻቸው እሷ ፍቅረኛ መስላ ከአቤል ጋር ትሆናለች ማለት ነው። ይሄኛውን በጣም ትወደዋለች። ለገንዘቡ ተብሎ ደግሞ ያ ነገር እንድታገኘው የዛኛው የአቤል ፍቅረኛ ሆና እንግዲህ የወንድሙን ፍቅረኛ ያማግጣን እንበል I don't know እንዴት ብለን እንደምንፈታው ማለት ነው። ትክክለኛ ፍቅረኝነቷ ለዚህ ሰውዬ ለዚህ ልጅ ነው፣ ለአቤል አይደለም። ነገር ግን በድብቅ ደግሞ ሁለቱ ተስማምተው ነው በነገራችን ላይ በድብቅ ደግሞ በአቤል በማያውቀው መልኩ የአቤል ፍቅረኛ ሆና እንግዲህ መታለች። እና እንግዲህ ልጅ ዛሬ ወደ ቤታቸው መጥቷል ማለት ነው። ሚኪ ማለት ነው። ወደ ቤታቸው መጥቶ ርብቃ ተኝታ አሟት ተኝታ ስለነበረ በጣም በእሷ በጣም ደስተኛ ነበረና እያወራት ነበረ። ርብቃ እንደምታውቁት በጣም ቆንጆ ቅት ያለች ልጅ ናትና አቤል እንዲያጎርሳት ምግብ ቢቀርብለትም ግን እሱ ከእሷ መሸሽንና የወደዳት እንዳይመስላት ስለፈለገ እራሷ ትበላለች ብሎ እምቢ ሲል ወንድምየው ተቀብሎ እኔ ያጎርስሻለሁ በማለት ሲያጎርሳት ሲንከባከባት ሲያይ አቤል ሲቀና ነበረ። ከመቅናቱ የተነሳ የያዘውን ምግብ በመንጠቅ እኔ ራሴ ያጎርሳታለሁ ሲል እናያለን። እና አቤል ይመስለኛል ቀስ በቀስ እንግዲህ ሊወዳት ይችላል ብዬ አስባለሁ። ምክንያቱም የዛችኛዋን ማንነት ያወቀ ጊዜ ደግሞ ያችኛዋን ምንም አይነት ፍቅር ለሱ የላትም። እሱ ግን ማንነቷን ስለማያውቅ በጣም ከልቡ ነው የሚወዳት እና ሁለቱ ከጀርባ ሆነው እየተጫወቱበት ነው ያሉት። ርብቃ ግን ይሄን ነገር ታውቃለች። ለምን መናገር እንዳልፈለገች አላውቅም። አቤልን ከወደደችው ስለ እነሱ ሴራ ተናግራ አቤልን ማዳንም ለየራሷ የግሏን ማድረግ ትችላለች ብዬ አስባለሁኝ። እና እንግዲህ ርብቃ አሁን ላይ በመልካም ጤንነት ላይ ትገኛለች እና አቤልም ደግሞ እሷን መንከባከቡን ቀጥሏል። የአቤል እናት ደግሞ ሁለቱ እንዲጋቡ ትፈልጋለች። ይህ ነገር በጣም አስቸጋሪ ነው፣ በተለይ ለአቤል ማለት ነው። የፈለገ ቢሆንና ርብቃን ሊወዳት ይችላል እኮ ግን ነገር ግን ፍቅረኛ ስላለው እናቱን ደግሞ በዚህ በኩል ስለዋሻትና ለማስደሰት ስለፈለገ ርብቃን እንደ ፍቅረኛ ተቀብሎ የእናቱን ፍቃድ ለመፈጸም እየሞከረ ይገኛል። እና እንግዲህ በመጨረሻም እነሱ ሁሉም ከቤት ወጥተው ይሄዳሉ ማለት ነው። እንዳጋጣሚ ሆኖ በዚህ የተነሳ ነበረ ወንድምየው እንግዲህ ወደ አቤል መኝታ ቤት ልተኛ ነው በማለት በመግባት ቢሮአቸው ውስጥ በመግባት የቤታቸውን ካርታ እንግዲህ ሲፈልግ ያገኘዋን ማለት ነው። ያን የገዛ ፍቅረኛውን የወንድሙ ፍቅረኛ እንድትሆን አድርጎ እንድትሰልል ወይም ደግሞ ያን መረጃ እንድታመጣለት ሲልካት የነበረችው ልጅ እሱ ቀድሞ መረጃውን አገኘው ማለት ነው እዛ ቤት ሂዶ እና እንግዲህ በዚህ ተደስቶ ሳያውቅ ግን ከኋላ ግን የሆነ ሰው ድንገት ይመጣበታል። ድራማው እዚህ ላይ ነው ያለቀው። የመጣው ግን እጁ እንዳየሁት ከሆነ የርብቃ እጅ ነው። ምናልባት ርብቃ ትሆን ተነስታ የመጣችው አላቅም፣ ወይስ አቤል ይሄን ነገር ደርሶበት ይሆን አላቅም። የቤታቸውን ካርታ ሰርቆ ይዞ ሊወጣ ሲል እንግዲህ የሆነ ሰው ድንገት በሩን ከፍቶ ከኋላው ሲመጣበት እናያለን።
እና እንግዲህ እንደዚህ ከኋላ ተደብቀው የሚያጠቁን ተንኮለኞችና መጥፎ ሰዎች በጣም አሉ። የሚወዱን የሚያስመስሉ ግን የእኛን የሆነ ነገር እኛን ለመጣል ሊሆን ይችላል እኛን የሆነ ነገር የሚመኙ ሰዎች አሉ። ነገር ግን ደግሞ ፊት ለፊት ስናያቸው በጣም የሚወዱን የሚያከብሩን የሚመስሉ ውስጣቸው ግን በተንኮል የተሞላ ልክ እንደ አቤል ወንድም አይነት እንደ ሚኪ አይነት ሰዎች በጣም ብዙ አሉና አቤል ግን ብልጥ መሆን አለበት። ርብቃም ደግሞ የምታውቀውን ነገር መናገር አለባት። ፍቅረኛው ተብያዋ አውቃ እየተጫወተችበት እንደሆነና እሷ ሌላ የምትወደው ሰው እንዳለ መናገር አለባት። እዚህ ቀደም በነገራችን ላይ ስልኳ ሲጠራ ድንገት አቤል ያየዋል እና እንግዲህ የኔ ውድ የሚል ነበረ። በድንጋጤም እንግዲህ በነገራችን ላይ message ይልክላታል። ይህን ነገር ቶሎ አፍጥኙ እና ደስተኛ የምንሆንበት ጊዜ ሩቅ አይሆንም፣ ከዚህ በላይ አታርዝሚው፣ አፍጥኚው የምታደርጊውን ነገር የሚል comment ጽፎላት አቤል አይቶት ነበረ እና እንግዲህ እሷም አጎቴ ነው በማለት አጎቴ እያለች እየሸወደችው ትገኛለች። ነገር ግን ርብቃ እውነቱን ከተናገረች ከህይወታቸው ትወጣለች። ከርብቃ ጋር አብረው ይቀጥላሉ ብዬ አስባለሁ። እኔ ግን አቤልና ርብቃ አብረው ቢሆኑ በጣም ነው ደስ የሚለኝ። ርብቃ በጣም ነው የምትወደው፣ ለዛም ነው ዋጋ እየከፈለች ያለችው። እሱም እንግዲህ እናትየዋ እያቀራረበቻቸው ትገኛለች። አቤል ነቃ ሊል ይገባል ብዬ አስባለሁ። እና እንግዲህ ድጋሜ እንደዚህ እንደማይጎዳት ተስፋ እናደርጋለን። አሁን ላይ በህይወት ተርፋለች። እና የኔ ውድ ቤተሰቦች ርብቃ በጣም ቆንጆ ድራማ ይመስላል። ከጀመረ ገና አንድ ሳምንቱ ነው። ክፍል 7 ላይ ደርሷል ማለት ነው። ርብቃ ክፍል 7 ላይ ደርሷል። በጣም የሚያጓጓ ይመስላል። ገና አዲስ ካጀማመሩ ራሱ ደስ የሚል በፍቅር የተጀመረ ነው። ያው ብዙ ውጣ ውረዶች ይኖሩታል። ነገር ግን በጣም ቆንጆ ድራማ ይመስለኛል እና ሁላችሁም እንግዲህ እየገባችሁ እንድታዩት በዚህ አጋጣሚ ጋብዛችኋለሁኝ። የእኔ ተወዳጆች ለቤት አዲስ የሆናችሁ ይህን ቪዲዮ ስትጀምሩ like፣ share አድርጉልኝ፣ subscribe አድርጉ። እወዳችኋለሁኝ። በሌላ በአዲስ በቆንጆ ቪዲዮ እንገናኛለን። መልካም ጊዜ። Bye bye።